ተው እባክህ በለው። አሁን እኮ ገባኝ። አለማየሁ እየቆየ
አዎ ይገባሃል፣ ይገባል እንጂ እንዴት አይገባህ?
ኧረ በለው።
ቆይ
ቆይ
አዲስ አበባ ፎጣህን አውርድና ዛሬ
አዎ ሳሙን አዎ ሳሙን ነው ሳሙን አለኝ
ኧረ ተይ አንቺ
አዎ።
ነዋሪ እንደሆንክ ንገረኝ። ጀምር።
ስሜ ብርሃኑ ሰው።
አርሶ አደር ስንት ነው እባላለሁ በል።
ቀበሌ ሶራስ።
ስለዚህ ሙሉ ስምክን አርሶ አደር ብርሃኑ ልዩ ይባላሉ ማለት ነው።
ስሜ ያው አርሶ አደር ነው። ወጣት ብርሃን ምሳሌ ይባላል። እና ያው በእንትን ከመዝራት በብትን ከመዝራት በመስመር መዝራቱ ለእኛም ጠቀሜታ ብዙም ደግሞ እንትኖችንን ይቆጥብልናል። እና አሁን ቀደምም ብዙ ብለናል፣ ብዙ ሰርተናል፣ ብዙ ዘርተናል፣ ብዙም ጥቅም አግኝተንበታል።
ምንድን ነው አሁን እናንተ እየዘራችሁ ያላችሁት ዛሬ?
ቢራ ገብስ።
እንዴት ነው? በጋራ በመሆን ነው እየዘራችሁ
በጋራ በክላስተር በጋራ በመሆን ነው፣ በአካባቢ በሙላው እንትን ለማለት ማለት ነው።
እንዲህ በመዝራታችሁ ምን አይነት ጥቅም ይገኛል ብለህ ታስባለህ? በግለሰብ ደረጃ ከመዝራት ይልቅ በጋራ መዝራት ምርትን ከመጨመር አንጻር ያለው ፋይዳ ምንድን ነው?
በጣም ጥቅም አለው። ለምን አካባቢው አንድ ከሆነ ለሁሉም ዘርም እንዳይደበላለቅ ምንም እንዳይል እንትን ስለሆነ በጣም አሪፍ ጠቀሜታ አለው ነው።
ከአሁን በፊት የነበራችሁ ልምድ ምን ይመስላል?
አሁን በፊት የነበረው ልምድ ጥሩ ነው። አወጣጡም ጥሩ ነው። ለእኛም ተጠቅመናል። በጣም ከአቅም በላይ ቢራ ገብስ ተጠቅመንበታል።
እስከ ዛሬ ምን ያህል አመታት እናንተ በዚህ ስራ በዚህ በመዝራት ላይ ኖረሃል? የቢራ ገብስ በማምረት
ቢራ ገብስ አንድ 4 አመት ሆነ።
ለእኔ ትነግረኛለህ።
ደሳለኝ መንበር እባላለሁ። ከሶራስ ቀበሌ ያው ገበሬ ነኝ። ገበሬው እኔ ግን እስካሁን ሳርስ ወይም ደግሞ ቤተሰብ አባቴ ሲሞት ቤተሰቦችን እየመራሁ የቆየውኝ አሁን በቢራ ገብስ ነው። ቢራ ገብስ ግብርና መጀመሪያ ሲመጣልን በግብርናዎች ትምህርቱን እንወስዳለን። ትምህርቱን ከወሰድነ በኋላ ግብርኖቹ እሱን ካሉነ በኋላ በመስመር ዝሩ ጠቃሚ ነው ብለው ካሳዩነ በኋላ ራሳችንን ተፈላስመን እየዘራንና እያመረትን እንገኛለን። ይህንም አግኝተን በአቅርቦት በመካከላችንን የቢራ እህል ማሰባሰቢያ እንትን አለን። ከሱ እያሰባሰብን እሱ መንግስት እየተረከበን ያው ቆይተናል። ለተወሰነ ጊዜ ቆይተን አሁን መሀል ላይ ያቋርጦን ነበረ። አሁንም ግብርና ላይ ተረባርበን በመጮህ ግብርናም ደግሞ ከተለያየ ባለሙያ ጋራ ከክልልም ከዞንም ጋራ በመጯጯህ አሁን ደግሞ አዲስ ዘር መጥቶልን እየዘራን እንገኛለን። ጠቃሚነቱ በጣም ጥሩ ነው። ገበሬውም ሰልጦት በመስመር እየዘራ ይገኛል። በመስመር እየዘራም ደግሞ አሁን ተማሪዎች ልጆቻችንን እያስተማርን እንገኛለን። ቢያንስ የዶርም እንችላለን፣ የትምህርት ቤት ክፍያ እንችላለን። አሁንም ቀጣይ መንግስት ይሄን ነገር አያቋ
እሺ መልካም አመሰግናለሁ። ስሜ አለማየሁ ጥጋብ ይባላል። የሶራስ ቀበሌ ግብርና ጽሕፈት ቤት ኃላፊ ነኝ። እንግዲህ በሶራስ ቀበሌ ቅድም ያው ለመናገር ሞክሬያለሁ። 4773 የሚታረስ መሬት የሰብል መሬት አለ። ከነዚህ ውስጥ 34.5 በክላስተር የሚዘሩ በአምስት ክላስተር በቢራ ገብስ የሚዘሩ መሬቶች ለይተናል። ከነዚህም ውስጥ ወንድ 124 ሴት 10 በድምሩ 34 አርሶ ማለት 134 አርሶ አደሮች በቢራ ገብስ የሚዘሩ አርሶ አደሮችን መልምለን ስልጠና ሰጥተናል። የስልጠና አሰጣጡ ምን ይመስላል? እንግዲህ እኛ በኤቴ በሚባል ፕሮጀክት በወረዳ ደረጃ ለ5 ቀን ለተከታታይ ፓኬጁን መሰረት ያደረገ ስልጠና ወስደን ከዛም በቀበሌ ደረጃ ለተከታታይ ለ5 ቀን አሰልጥነናል። 5 ቀን ስናሰለጥን በመጀመሪያው ቀን ለ200 አርሶ አደሮች አሰልጥነናል። ከዚያ በኋላ ደግሞ በሁለተኛው ቀን ደግሞ ለተለዩ ሰብሎች፣ በእኛ ቀበሌ የተለዩ ሰብሎች የሚባሉት ዋና ዋና ገብስ፣ ስንዴ፣ ባቄላ፣ ድንች ናቸው። በእኛ ቀበሌ ሊመረቱ የሚችሉ በእነዚህ ሰብሎች ለ100 ሴት ለ100 ወንድ በድምሩ ለ200 አርሶ አደር ስልጠና ሰጥተናል። ስለዚህ ይህን ስልጠና መሰረት አድርገን በተለያዩ ሰብሎች ቅድም እንዳልኩት በዋና ዋና ሰብሎች ስልጠና ከሰጠን በኋላ በመስመር ከስንዴ ዘር ጀምሮ እንዲዘሩ፣ በባቄላም ከመስመር ተከትሎ እንዲዘሩ አድርገናል። በባቄላና በስንዴ አሁን GIZ የሚባል ፕሮጀክት አሉ። 6 አርሶ አደሮች በተለይ ሰርቶ ማሳያ ይሆኑናል ብለን የመለመልናቸው አሉ። እነሱን ከዚህ ክላስተር ጋራ ወጣ አድርገን ራሳቸውን ችሎ ለሰርቶ ማሳያ ስለሆኑ መልምለን አሰልጥነን ከነገ ከ19 በኋላ ዘር ይጀምራሉ። እነሱንም በመስመር የአፈር ለምነቱ በተጠበቀበት መንገድ እናዘራለን። ድጋፍና ክትትል አርሶ አደሩን በምን ነው የምትደግፉት በሚለው ግብዓትን በተመለከተ አርሶ አደሩ ያው በ2012 ዓመተ ምህረት የሶራስ ቀበሌ በተለይ አካባቢ ያለንበት በረዶ መጥቶት ነበረ። ከዛ ጋር ተያይዞ አርሶ አደሩ ከኪሱ ገንዘብ በማጠሩ የማዳበሪያ ብድር አገልግሎት አበቅቶ መመሪያ መሰረት በማድረግ ለ56 አርሶ አደሮች።
ብርቄ ጸጋ እባላለሁ። የፋርጣ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። ያው አሁን ላይ የምንገኘው ሶራስ ቀበሌ በፋርጣ ወረዳ ውስጥ የሚገኘው የሶራስ ቀበሌ ላይ ነው የምንገኘውም በአሁኑ ሰዓት ያው እንደሚታወቀው ግብርና የመኸር ሰብል እንቅስቃሴ የሚደረግበትም ወቅት በመሆኑና በአሁኑ ሰዓት ደግሞ ደጋማው አካባቢ በተለይ የሚዘራበት ወቅት ላይ ነው የምንገኘው። እንደ አጠቃላይ በወረዳችን ወደ 40,122 ሄክታር በሰብል የሚሸፈንና ለሰብል ዘር ዝግጁ የሆነ መሬት አለን። ከዚህ ውስጥ እንግዲህ እስካሁን ወደ 6450 የሚሆን ሄክታር መሬት የተዘራበት ሁኔታ ነው ያለ። በመስመር የሚዘራበትም እቅዱ በአጠቃላይ ከሚታረሰው መሬት ወደ 20,162 ሄክታር የሚሆነው በመስመር የሚዘራ ነው። ከዚህ ውስጥም እንግዲህ አሁን ላይ በተለይ በመስመር የተዘራ እስካሁን ያለ እንደ ወረዳችን በቆሎ ነው። ሌሎች ሰብሎች ገና ናቸው። ከድንች ውጭ ወደ 4776 ሄክታር በመስመር የተዘራበት ሁኔታ ነው ያለው ማለት ነው። ከ20,162 ሄክታር እና እንደ ወረዳችን በዋናነት የሚዘሩ ዋና ዋና ሰብሎች አብዛኛውም ደጋማም ስለሆነ ስንዴ፣ ገብስና ድንች፣ በተወሰነ ደረጃ ቆላማዎቹ ጤፍ ዋና ዋና ሰብሎች እነሱ ናቸው። እነዚህንም በዋናነት እንደ ግብርና በዋናነት የወረዳችን የስነ ምህዳር መሰረት ያደረገ ወረዳችን ላይ ምን ሰብል ላይ ቢዘራ አርሶ አደሩን ተጨባጭ ለውጥ ማምጣት እንችላለን የሚለውን መሰረት አድርገን አንደኛ ምርጥ ዘር በማቅረብ፣ በሁለተኛ ደረጃ የሚዘሩ ሰብሎችን ደግሞ ሙሉ ፓኬጅን መሰረት አድርጎ ብቻ ሳይሆን አርሶ አደሩ እውቀት ኑሮት፣ የአዘራር እውቀት ኑሮት፣ የማዳበሪያ አጨማመር እውቀት ኑሮት፣ በማዳበሪያ ሙሉ ማዳበሪያ ተጠቅሞ በመስመር ዘርቶ ውጤታማ እንዲሆን ያው ቀደም አድርገን በወረዳ ደረጃ ለሙያተኞች ስልጠና ሰጥተናል፣ የፓኬጅ ስልጠና። ከዚያም ቀጥለን ወደ ቀበሌ በቀበሌ ደረጃ የንቅናቄ መድረክ እንዳጠቃላይ ተሰጥቷል። ከንቅናቄ መድረኮች በኋላ ደግሞ technically በ FTC ስልጠና ተሰጥቷል፣ አርሶ አደሮቹ ማለት ነው። እንዴት በመስመር እንዴት መዝራት አለባቸው፣ እንዴት ማዳበሪያ መጨመር መቻል አለባቸው የሚለውን technically በየቀበሌው ለ200 አርሶ አደሮች በ FTC ደረጃ ያው ስልጠና የተሰጠበት ሁኔታ ነው ያለ። ከዚያም በተጨማሪ ሴቶች አሁን አብዛኛውን ጊዜ ለወንዶች ብቻ ስልጠና ይሰጥና ሴቶችን ያላማከለ የሚሆንበት ደረጃ አለና ለእማወራዎች ለብቻ፣ እዚያ ውጭ ደግሞ አትክልትና ፍራፍሬ በተለይ ድንች ላይ መሰረት አድርጎ ለሴቶችም ያው ስልጠና የተሰጠበት ሁኔታ ነው ያለ ማለት ነው። ስለዚህ አሁን እሱን መሰረት አድርገን በአሁኑ ወቅት በተለይ እንደ ወረዳ ለምግብ ሰብል ብቻ ሳይሆን ሰው አምርቶም ለገበያ ማቅረብ መቻል አለበት የሚለውን መሰረት አድርገን ደጋማዎቹ አካባቢ ለኢንዱስትሪ ያው ጥሬ ዕቃ ለማቅረብ ለቢራ ገብስ አነው ለቢራ ፋብሪካው የቢራ ገብስን ያው እናመርታለን። ከ2000 አካባቢ ጀምሮ ያው ከ2000 ዓመተ ምህረት ጀምሮ ፋርጣ በቢራ ገብስ ምርት ይታወቃል። አሁን ለአሁን ደግሞ ትንሽ እየቀነሰ የመጣበት ሁኔታ አለና እየቀነሰ የመጣበትም ሁኔታ አንደኛ የሙያተኛ ክትትል ያው እጥረትም ሊኖር ይችላል። አርሶ አደርም የግንዛቤ እጥረት የሚኖርበት አማራጭ አለ። እሱ ብቻ ሳይሆን ደጋማዎቹ አካባቢ በተለይ የትሪቲካሊ ስንዴ አምራችም ስለሆነ በትንሽ ድካም የተወሰነ የምርት ልዩነትም ስለሚያመጣ ወደ እሱ የማዘንበል ሁኔታ ነበርና በተለይ እሱን አርሶ አደሩ ከምግብ ሰብል ባለፈ ወደ commercial የማሳደግ ሁኔታውን መሰረት አድርገን አሁን ቢራ ገብስ ላይ ርብርብ እያደረግንበት ያለ ሁኔታ ነው ያለ። እንደ አጠቃላይ በቢራ ገብስ በወረዳችን ወደ 450 ሄክታር በ commodity ም በምርት ክላስተርም ብለን አቅደን እየተንቀሳቀስን ነው ያለን። አምስት ቀበሌዎች ላይ በአሁኑ ሰዓት ወደ 177 ሄክታር በምርትም በ commodity ክላስተርም ለይተን ምርጥ ዘርም በእጃቸው ይዘዋል፣ ማዳበሪያም በእጃቸው ይዘዋል። ዛሬ በተለይ እዚህ አሁን ካለንበት ቀበሌ ላይ የዘር ስራ እየተከናወነ ነው ያለ። አምስት ክላስተሮች አሉ። ዛሬ ላይ ሁለት ክላስተሮች ያው ዘር እየዘሩ ናቸው። ሌሎቹ ደግሞ ግንቦት 30 ላይ ነው። አሁን እንዳጠቃላይ ገብስ ከግንቦት 30 በኋላ ፋርጣ ላይ አይዘራም። ግንቦት 30 የዘር ስራውን የምናጠናቅቅበት ሁኔታ ነው ያለ ማለት ነው። ከዚህ በተጨማሪ እንዳጠቃላይ እንግዲህ ምርትና ምርታማነትን ለማሳደግ አንዱን ብቻ ግብዓት ወይም አንዱን ብቻ ቴክኖሎጂ ተጠቅመን ውጤታማ ስለማይሆን ምርጥ ዘር በመስመር መዝራት፣ ሙሉ ፓኬጅን መጠቀም ተገቢ ስለሆነ እንደ ወረዳችን ማዳበሪያ በዚህ ዓመት እንዲቀርብልን በእቅድ የያዝነው የከረመውን ጨምሮ ወደ 39,593.5 ኩንታል እንዲቀርብ በእቅድ ይዘናል። ከዚህ ውስጥ አሁን ላይ የቀረበልን 27,221 ቀርቧል። ከዚህ ውስጥ እንግዲህ አሁን ላይ የተሰራጨው ደግሞ ወደ 23,653 ኩንታል ተሰራጭቷል ማለት ነው። እና ትረንዳችን ስናየው ከአመት አመት የተወሰነ እየጨመረ የመጣበት ሁኔታ አለ። በተለይ በዚህ አመት ደግሞ አምና ላይ በጣም የአቅርቦት ችግር ነበር። በዚህ አመት የማዳበሪያ አቅርቦት ችግር ያን ያህል የከፋ ነው አንልም። አልፎ አልፎ ወጣ ገባ የሚል ነገር አለ። ግን የካቲት ጀምሮ ነው የቀረበው እና